ሰላም፣ እንዴት ናችሁ? Welcome to the Liq Club on the ሊቁ ቻናል። በዛሬው ቪዲዮአችን ላይ ከባለፈው ክፍል የቀጠለ የ Windows command line ቪዲዮ ይዤላችሁ ቀርቤያለሁ። በዚህ ቪዲዮ ላይ የምንመለከተው እንዴት ነው ፋይሎችን manipulate ማድረግ የምንችለው የሚለውን ነው። እንግዲህ ፋይሎችን manipulate ማድረግ የምንችለው እንዴት ነው ስንል እንዴት ነው አንድን file create ማድረግ የምንችለው፣ folder ኦችን እንዴት ነው create ማድረግ የምንችለው፣ folder ኦችን delete ማድረግ፣ ፋይሎችን delete ማድረግ እንዴት ነው የምንችለው የሚለውን እና folder ኦችን ከአንድ ቦታ ወደ ሌላ ቦታ ማንቀሳቀስ፣ move ማድረግ ወይም ኮፒ ማድረግ ስንፈልግ እንዴት ነው እነዚህን ነገሮች command line በመጠቀም መፈጸም የምንችለው የሚለውን እንመለከታለን። ከዚህ ቀደም በነበረው የ Windows command line video series ሶስተኛው ክፍል ላይ በሁለት ቪዲዮዎች እንዴት ነው file system ኣችንን navigate ማድረግ የምንችለው የሚለውን አይተናል። ከአንድ folder ወደ ሌላ folder እንዴት ነው መሄድ የምንችለው የሚለውን ማለት ነው። በዚህኛው ቪዲዮ ላይ ደግሞ እንዴት ነው folder ኦች ውስጥ navigate እያደረግን file create ማድረግ ብንፈልግ፣ file move ማድረግ ብንፈልግ፣ file copy ማድረግ ብንፈልግ፣ ማጥፋት ብንፈልግ፣ መሰረዝ መደምሰስ ብንፈልግ እንዴት ነው እነሱን ነገሮች achieve ማድረግ የምንችለው የሚለውን በዛሬው ቪዲዮአችን ላይ እንመለከታለን ማለት ነው። ቆይታችሁ ውጤታማ እንዲሆን ከወዲሁ እመኛለሁ። መልካም ጊዜ ይሆንላችሁ። Alright፣ ስለዚህ እንጀምር። ከትንሽ ቆይታ በኋላ ተመልሻለሁ። እንግዲህ ከዚህ በኋላ እንደተለመደው ተከታታይ ቪዲዮዎችን በቻናሉ ላይ ለመልቀቅ እሞክራለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የሊቁ ቻናል እንድትቀላቀሉ በአክብሮት ጋብዛችኋለሁ ማለት ነው። ስለዚህ without further ado ትንሽ እንደዚህ advertisement ከሰራው ዘንዳ ወደ ቪዲዮአችን እንግባ ማለት ነው። ይሄ የ Windows command line YouTube video series አራተኛው ክፍል ላይ ደርሰናል። በዚህኛው ክፍል ላይ የምንመለከተው ምንድን ነው? እንዴት ነው mention እንዳረኩላችሁ መግቢያው ላይ እንዴት ነው ፋይሎችን manipulate ማድረግ የምንችለው የሚለውን ማለት ነው። ስለዚህ command prompt ኤን በ administrator mode ልክፈተውና ወደ ስራ እንግባ ማለት ነው። እንግዲህ እንዴት ነው ይሄ green የሆነው፣ background ኡ እንዴት ነው መቀየር የምንችለው ምናምን የሚለውን ከዚህ በፊት በቀደሙት ክፍሎች በክፍል 1፣ 2ና 3 በደንብ discuss አድርገናል እና እዛ ጋ ሄዳችሁ ማየት ትችላላችሁ። እነዛን ቪዲዮዎች ላላያችሁ ሰዎች እነዛን ቪዲዮዎች ተመልክታችሁ ወደዚህ ቪዲዮ እንድትመጡ recommend አደርጋለሁ። የእነዛን ቪዲዮዎች link ደግሞ የዚህ ቪዲዮ description ስር አስቀምጥላችኋለሁ ማለት ነው። ምናልባት እንደኔ ሰነፍ ከሆናችሁና ቻናል ውስጥ ገብታችሁ መፈለግ ማትፈልጉ ከሆነ ግርጌ ላይ አስቀምጥላችኋለሁ። እዛ ጋ ሄዳችሁ መመልከት ትችላላችሁ ማለት ነው። ስለዚህ እንጀምር። እንግዲህ የመጀመሪያው ለ file manipulation የምንጠቀምበት command make dir ወይም MD የሚባል command ነው። እንግዲህ MD ስል MD ምንድነው? መስፊያው ድፍን ነው ምናምን እንዳትሉ፣ መስፊያው ድፍን አይደለም። MD make directory ለሚለው ምጽሐረተ ቃል፣ ይሄ አማርኛ በጣም ምጽሐረተ ቃል ነው። Make dir ን፣ make directory ን ብትፈልጉ mkdir or ደግሞ MD መስፊያው ድፍን ሳይሆን make directory ን አሳጥራችሁ ጽፋችሁ MD በመጠቀም ኮምፒውተራችሁ ላይ folder ኡን ወይም directory ን create ማድረግ ትችላላችሁ ማለት ነው። እዚህ ጋር እንግዲህ እርዳታ በጠየቅነው መሰረት Windows ም ይነግረናል። ምን ይሄ command ጥቅሙ ምንድን ነው የሚለውን እዚህ ጋር ይነግረናል። ጥቅሙ directory ን create ማድረግ ነው። እንደምትመለከቱት make dir ም MD ም መጠቀም እንችላለን ማለት ነው ለዚህ purpose። ከዛ በመቀጠል drive ኣችን እና drive ማለት የ hard disk ኣችን partition ማለት ነው። C D E እያልን create እናደርጋለን እና ኮምፒውተራችን ላይ አሁን ለምሳሌ እኔ File Explorer ላይ ብገባ This PC ጋር ብሄድ drive C እና drive D ነው ያሉ። ስለዚህ የ drive letter ኤን specify ያደርጋለሁ። ከዛ በኋላ path ኤን specify ያደርጋለሁ። እንግዲህ path ምን አይነት path አለ፣ እንዴት ነው path ምንድን ነው ምናምን የሚለውን በቀደመው ቪዲዮ ላይ ተመልክቼዋለሁ። እዛ ጋ ሄዳችሁ መመልከት ትችላላችሁ። ግን አንድን folder create ማድረግ ስትፈልጉ ከፈለጋችሁ አሁን ያላችሁበት folder ጋር create ማድረግ ትችላላችሁ። ካልፈለጋችሁ ደግሞ አሁን ያላችሁበት folder ጋር ሆናችሁ ሌላ folder ላይ አዲስ folder create አድርግልኝ ማለትን ትችላላችሁ ማለት ነው። ስለዚህ እስኪ እንግዲህ without further ado እንዴት ነው make dir ን የምንጠቀመው የሚለውን እንመልከት። ግን እዚህ ጋር እንደምትመለከቱት አሁን አንድ በጣም important የሆነች tool ላሳያችሁ ነው። እዚህ ጋር እንደምትመለከቱት ምንድን ነው ይሄ help ካየው በኋላ command line ኤን ሞላብኝ አይደለ? እና እኔ ወደ ላይ መሄድ ከፈለኩ አስቸጋሪ ነው የሚሆነው፣ አልደርስም። በቃ enter enter ቢልም አልደርስም። በቃ ከላይ top ጋር ሁኜ መጻፍ ብፈልግ አልደርስም። እና ይሄንን ጽድት የምታደርግልኝ አንድ ጽዳተኛ command አለች። ያቺ ጽዳተኛ command ስሟ ምንድን ነው? CLS ነው የምትባለው፣ ወይም ደግሞ clash አውቂያችሁ clash አይደለም CLS ነው የሚባለው። Clash እንዳትሉ CLS ነው የሚባለው። CLS stand for clear screen፣ screen ን አጽዳልኝ። ስለዚህ CLS ብዬ enter ሳደርግ ጠረግረግረግ አድርጎ ያጠፋልኛል ማለት ነው። እንደ መዘጋጃ ቤት ማለት ነው። የማትፈልጉት ነገር ምናምን ካለ ወይም ህገወጥ ቤት ምናምን ከተሰራ መጥቶ ድምጥማጡን ያጠፋው አይደለ? Exactly ልክ እንደዛ CLS ም ጥቅሙ ፈለጋችሁትን command እዚህ ጋር ጽፋችሁ ከጨረሳችሁ በኋላ ወደ top መመለሳችሁ ከፈለጋችሁ in short CLS ወይም clash፣ clash አይደለም CLS ብለን enter በማድረግ ወደ top of screen መመለስ እንችላለን። የ command prompt ኣችን screen clean በማድረግ ማለት ነው። Alright፣ እንግዲህ እንደዚህ ቤታችን ካጸዳን በኋላ በመጀመሪያ እስኪ እንዴት ነው አንድን folder create ማድረግ የምንችለው የሚለው እንመልከት። ነገር ግን folder create ስናደርግ ምን ብያችኋለሁ? ሁለት አይነት መንገድ ነው ያለ። አንደኛው መንገድ አሁን current ያለንበት folder ላይ folder create ማድረግ ነው። ሁለተኛው ደግሞ ምንድነው? Path ን specify በማድረግ ወይም ደግሞ folder ኡ create የሚደረግ የሚፈልግበትን ቦታ specify በማድረግ ያንን folder create ማድረግ እንችላለን ነው። ስለዚህ አሁን ላይ እንደምትመለከቱት current directory ይሄ የ Windows System 32 directory ውስጥ ነው። ስለዚህ make dir ብዬ እዚህ ጋር የሆነ folder name ጽፌ enter ባረግ ይሄ DSF የሚባለው folder System32 ውስጥ ጋር ነው create የሚደረገው ማለት። ስለዚህ እዚህ ጋር በደንብ careful መሆን አለባችሁ ማለት ነው። ስለዚህ ከፈለግኩ እኔ desktop ላይ folder create ማድረግ ከፈለግኩ ምን ማድረግ እችላለሁ? Mkdir ከዛ C:/ C:/ ሁልጊዜም ይሄኛውና ይሄኛው slash ለ Windows እና ለ Linux confuse ያደርገኛልና አደራ confuse እንዳያደርጋችሁ። Windows serious ነው። አንዳንድ ጊዜ ሊሰራላችሁ ይችላል፣ አንዳንድ ጊዜ ግን በጣም error ሊሰጣችሁ ይችላል። ሁልጊዜም የ Windows slash backward slash ነው። C:/users/ሊቁ/desktop ከዛ slash መዝገብ ብል desktop ጋር መዝገብ የሚባል folder create ያደርግልኛል ማለት ነው። ስለዚህ እንደምትመለከቱት እዚህ ጋር መዝገብ የምትባለው folder pop አደረገች ማለት ነው። ምንም እንኳን እኔ System32 ውስጥ በሆነም desktop ጋር ሄጄ ምን ማድረግ እችላለሁ ማለት ነው፣ የ folder ን create ማድረግ እችላለሁ mkdir በመጠቀም ማለት ነው። እንግዲህ ይሄ absolute path ን በመጠቀም ነው create ያደረኩት። Relative path ን ተጠቅሜም create ማድረግ እችላለሁ። ከፈለኩ ማድረግ እችላለሁ። MD ከዛ dot dot slash dot dot አይደለ? አሁንም slash ኡን አያችሁኝ ሲዘባረቅብኝ፣ dot slash dot dot አይደለ? ይሄ ምንድን ነው? System32 ጋር ውጣ፣ ከዛ Windows ጋር ውጣ አይደለ? C ጋር ሁን አልኩት። ከዛ /users/desktop/መዝገብ2። እዚህ ጋር actually users/ሊቁ ማለት አለብኝ የግድ። Desktop መዝገብ 2 ስል እዛ ጋር ያለችውን ደግሞ እነዚህ shorthand ዷን በመጠቀም create ያደርግልኛል። ወደ በኋላ ላይ ይሄ relative path አይደለም፣ you can call it relative፣ ምክንያቱም አሁን ካለንበት አንጻር እነዚህን slash ኦቹን ስለተጠቀምን፣ ግን really relative አይደለም። Almost full path ኣችን specify ያደርገናል፣ ምክንያቱም still ከ root ኣችን ስለጀመረ ማለት ነው። እና desktop ጋር move አድረግና በ relative path እንዴት ነው folder create ማድረግ የምችለው የሚለውን አሳያችኋለሁ ማለት ነው። ስለዚህ እንደዚህ ሆኜ create ማድረግ እችላለሁ። ሌላኛው አማራጭ ደግሞ ምንድን ነው? መጀመሪያ cd ብዬ ማን ጋር ልግባ? C folder ጋር ልግባ። Data slash data slash ከዛ cd እዚህ ጋር tree ብል፣ tree dir ብል users folder አለኝ። cd users፣ cd ሊቁ/desktop፣ I missed it, desktop, enter። ስለዚህ አሁን ምን ጋ ነው ያለሁት ማለት ነው? Desktop ጋ ነው ያለሁት ማለት ነው። Desktop ጋ ሆኜ ግን easily ምን ማድረግ ይችላል? Mkdir መዝገብ ቁጥር 3 ስላት መዝገብ 3 ን create ያደርግልኛል ማለት ነው። ስለዚህ አሁን ያለሁበት folder ላይ ነው create እያደረኩት ያለሁት ማለት ነው። ያለሁበት folder current path ኤ እዚህ ጋር እንደምትመለከቱት command prompt ያሳየኛል ማለት ነው። እዛ ጋር ነው ማለት ነው folder ን create ያደረኩት። ስለዚህ አሁን ካለሁበት ጋር ሁኜ ደግሞ relatively በ relative path folder ን create ማድረግ ብፈልግ ያ ማለት ነው mkdir ብዬ መዝገብ ውስጥ አይደለ፣ መዝገብ ውስጥ ሌላ folder create አድርግልኝ ካልኩስ መዝገብ ብዬ ንዑስ መዝገብ 1 ብል ምን ያደርግልኛል ማለት ነው? መዝገብ ውስጥ ንዑስ መዝገብ 1 የሚባል folder create ያደርግልኛል ማለት ነው። ይህንን tree ብዬ enter ባረግ እንደምትመለከቱት መዝገብ ውስጥ ምን የሚባል folder create አድርጎልኛል ማለት ነው? ንዑስ መዝገብ 1 የሚባል folder create አድርጎልኛል ማለት ነው። እዚህ ጋር mkdir ን ስንጠቀም ሁለት ልብ ልትሏቸው የሚገቡ ነገሮች አሉ። የመጀመሪያው folder name ኣችሁ special character ን ወይም ደግሞ space ን ያካተተ ከሆነ የግድ በ quotation መከበብ አለበት። ይሄ ለ mkdir ብቻም ሳይሆን Windows command line ላይ ያላችሁ specify የምታደርጉት path space ወይም special character የሚያካትት ከሆነ የግድ በ quotation መከበብ አለበት፣ አሊያ ደግሞ escape character ኦችን መጠቀም አለባችሁ። ስለዚህ ለምሳሌ አሁን mkdir ብዬ ለመለየት ያክል መዛግብት ልበል፣ መዛግብት ቤት ብዬ enter ባረግ ምንድን ነው የሚያደርግልኝ መስላችሁ? Windows ሁለት separate folder ኦችን ነው create የሚያደርግልኝ። አንድ መዛግብት የሚባለውን ከዛ ቤት የሚባለውን ሁለት folder ኦች ነው separate create ያደርግልኝ ማለት ነው። ያ ማለት ምንድን ነው? Space ስላለ space ኡን እንደምን assume አድርገው ማለት ነው፣ እንደ additional argument መቀበያ command አድርገው ነው የወሰደው ማለት ነው። ስለዚህ እናንተ እንደዚህ ሁለት folder ሳይሆን አንድ folder ን create ማድረግ የምትፈልጉ ከሆነና ያ folder space ካለ ምን ማድረግ አለባችሁ ማለት ነው? Mkdir ከዛ በ quotation መዛግብት ቤት quotation ከባችሁ enter። Sorry, O ጨመርኩ እዚህ ጋር። Mkdir መዛግብት ቤት ብል መዛግብት ቤት የምትባለዋን folder ከነ space ኧ create ያደርግልኛል ማለት ነው። ስለዚህ quotation የግድ በ quotation መክበብ አለባችሁ። Obviously ደግሞ ከ quotation ውጭም escaping character መጠቀም ትችላላችሁ። Escaping character could get complicated። ስለዚህ እኔ recommend ማድረገው quotation mark ን በመጠቀም space ወይም special character ያላቸውን file name ኦች በዛ specify ማድረግ። ሌላኛው አንድ ልነግራችሁ የምፈልገው ነገር ደግሞ ምንድን ነው? እናንተ እዚህ ጋር mkdir ን ስትጠቀሙ የ character limit አለው። አንዳንዴ ረጅም file name ያለው ፋይል ካላችሁ Windows ላይ error ሊያጋጥማችሁ ይችላል። "Name of file is too long" የሚል error ያጋጥማችኋል።
እንደዛ ሊያጋጥማችሁ ይችላል። እንደዛ ሊያጋጥማችሁ የሚችለው ምንድን ነው? የ maximum የ full path name በ Windows 260 character ነው። እንግዲህ ይሄ space፣ special character ምናምን ጨምሮ 260 character ነው። ከ260 character በላይ ያለው path name specify ካረጋችሁ እና command ላይ ከተጠቀማችሁ error ነው የምታገኙት። ምን የሚል? File name or file path is too long የሚል። ይሄ limitation ኑ የ mkdir command ሳይሆን የ file explorer limitation ነው። ሆኖም ግን አንድ note ማድረግ ያለባችሁ ነገር ምንድነው? ከ260 character በላይ ያለው file path specify ካረጋችሁ "file path is too long" የሚል error ታገኛላችሁ ማለት ነው። እንግዲህ በዚህ መልኩ ይሆናል ማለት ነው folder ኦችን create ማድረግ የምትችሉት። ቅድም roughly አይታችሁታል፣ ግን mkdir ከአንድ በላይ folder ኦችን create ለማድረግ ያስችለናል አይደለ? ስለዚህ ከፈለጋችሁ ምን ማለት ትችላላችሁ? Mkdir መዝገብ ስንት ላይ ነው ያቆምነው? መዝገብ ሁለት ሶስት አለ፣ አራት፣ መዝገብ አራት፣ አምስት፣ አራት እንዝለለው፣ መዝገብ ስድስት። ማን ቆሞ የሚቆጠር የለም አይደል? እንግዲህ finance accounting ምናምን ከደረሱብን ይደረሱብን። መዝገብ አምስት፣ መዝገብ ስድስት ብዬ enter ባረግ ምን ያደርግልኛል? መዝገብ አምስት እና መዝገብ ስድስት የሚባሉ ሁለት folder ኦችን ይፈጥርልኛል። ስለዚህ 15 folder ኦችን create ማድረግ የምትፈልጉ ከሆነ ምን ማድረግ mkdir ብላችሁ የ folder ኡን ስም በ space እየለያችሁ መቀጠል ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ የ mkdir አንድ በጣም ደስ የሚል functionality ው ምንድን ነው? Mkdir ብላችሁ ለምሳሌ መዝገብ ስድስትን እናምጣት። መዝገብ ስድስት፣ ከዛ ንዑስ መዝገብ አንድ፣ ንዑሰ፣ ንዑስን misspell አደረኩት እንዳትስቁ። ንዑስ መዝገብ አንድ slash ንዑሰ ንዑስ መዝገብ አንድ ንዑሰ ንዑሰ ንዑስ መዝገብ አንድ። Probably misspell አድርጌዋለሁ፣ ግን that's not the point። እሺ፣ እንደዚህ የሚል folder አሁን create ማድረግ ብፈልግ ምን መሰላችሁ? Mkdir ን መረ misspell አድርጌዋለሁ፣ ምን ነካኝ። ለማንኛውም ይሄንን command ጽፌ፣ spelling ካስተካከልኩ በኋላ ጽፌ enter ባረግ ምን ይፈጠራል መሰላችሁ? መዝገብ ስድስት የሚባል folder የለንም አለ እዚህ ጋር እንደምትመለከቱት። ኧረ መዝገብ ስድስት የሚባል አለ፣ ቀልድ ነው። መዝገብ ሰባት ላርጋት። መዝገብ ሰባት የሚባል folder የለንም አይደለ? ስለዚህ መዝገብ ሰባት የሚባል folder ስለሌለን ይሄ mkdir የሚባለው command ምንድን ነው የሚያደርግልን? መዝገብ ሰባትንም፣ ንዑስ መዝገብ አንድንም፣ ንዑሰ ንዑስ መዝገብ አንድንም፣ ንዑሰ ንዑሰ ንዑስ መዝገብ አንድን፣ እነዚህን ምን ያደርግልናል ማለት ነው? Create ያደርግልናል ማለት ነው። ስለዚህ በአንድ command ይሄን enter ባረገው ለምን error እንዳመጣ ታውቃላችሁ? Slash ኡ ነው። ስለዚህ እንደኔ እንዳትደናበሩ አደራ፣ slash ኡን ቀይሩት። ሁሌም ሁሌም የ Windows slash backslash ን፣ forward slash አይደለም፣ backslash። እሺ፣ ከዛ enter። ስለዚህ መዝገብ ሰባትን ብከፍተው መዝገብ ሰባት ውስጥ ምን የሚል አገኘ? ንዑስ መዝገብ፣ ንዑስ መዝገብ ውስጥ ንዑሰ ንዑስ መዝገብ፣ ንዑሰ ንዑስ መዝገብ ውስጥ ንዑሰ ንዑሰ ንዑስ መዝገብ የሚል folder አገኘው ማለት ነው። እንግዲህ ይሄንን አስቡት። Windows Explorer ላይ create ማድረግ ብትፈልጉ ኑሮ ምን ማድረግ ይጠበቅባችሁ ነበር ማለት ነው? መጀመሪያ right click, new folder፣ ያንን folder create ታደርጋላችሁ። ከዛ folder ውስጥ ትገባላችሁ። ከዛ ያኛውን folder፣ ከዛ ያኛውን folder። ያ ማለት ምን ማለት ነው? ይሄ command ያደረገው ምን መሰላችሁ? መጀመሪያ mkdir አለ፣ መዝገብ ሰባትን create አረገ አለ። ይሄን አሁን ብለው already exist ስለማያደርግ ምንም አያመጣ። ከዛ cd መዝገብ ሰባት ይላል አይደለ? ከዛ እንደገና mkdir ንዑስ መዝገብ አንድ አይደለ? ከዛ cd ንዑስ መዝገብ አንድ፣ mkdir ንዑሰ ንዑስ መዝገብ አንድ፣ cd ንዑሰ ንዑስ መዝገብ አንድ and then mkdir ንዑሰ ንዑስ መዝገብ አንድ። ስለዚህ እቺ command እዚህ ጋር specify ያደረግናት mkdir መዝገብ ሰባት ንዑስ መዝገብ ንዑሰ ንዑሰ ያልናት command power ኡን ለማየት ማለት ነው። እንግዲህ ይሄ command ከምንድን ነው save ያደርጋል ማለት ነው? ይሄን mkdir ብለን መዝገብ ሰባት ብለን ከዛ መዝገብ ሰባት ውስጥ ገብተን እንደገና ንዑሰ መዝገብ አንድን create ከማድረግ፣ ከዛ እንደገና ንዑስ መዝገብ አንድ ውስጥ ገብተን change አድርገን እንደገና ንዑሰ ንዑስ መዝገብ አንድ የሚባል folder እንደዚህ create ከማድረግ በአንድ ላይ በ mkdir ይሄንን ሁሉ እንድናደርግ ያስቻለን command prompt functionality አለው። Echo mode የሚባል functionality አለው እና ያ echo mode functionality by default on ነው እና እሱ off ከሆነ ይሄንን perform ማድረግ አንችልም። ነገር ግን እሱ on ከሆነ ይሄንን perform እንድናደርግ አስችሎናል ማለት ነው። By default on ነው፣ አትንኩት፣ ተውት። ግን በኋላ echo command ን ስናይ ታዩታላችሁ mention ተደርጎ እዛ ጋር echo mode on ነው off ነው የሚለውን ማለት ነው። ነገር ግን remember፣ ይሄ echo mode off ቢሆን ኑሮ ወይም ደግሞ ከ default ብንቀይረው ኑሮ ይሄ command ን እንደዚህ አድርገን መጠቀም አንችልም ነበር ማለት ነው። ምክንያቱም ይሄ exist ካላረገ ምንድን ነበር ይሄንን create አድርገን ከዛ ይሄንን ከዛ ይሄንን ከዛ ይሄንን create ማድረግ ነበረብን። ነገር ግን ያ command on ስለሆነ በ default create ስናደርግ ምን አደረገልን ማለት ነው? አንዱን command execute ካደረገ በኋላ በ cycle ሌሎችን folder ኦች create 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 እያደረገ ሄዶልናል ማለት ነው። Alright፣ እንግዲህ mkdir ን በዚህ መልኩ ከተነጋገርን ዘንዳ በመቀጠል ማሳያችሁ ምንድነው ደግሞ ሪሙቭ ዳይሬክተሪ ወይም ደግሞ RD የምትባለውን command ነው። እንግዲህ የገነባነውን ማፍረስ መብታችን ነው አይደለም? የሚጠይቀን የለም። የፈራሁትን ነገር መጥሼ ባፈርሰው ሰው እስካልጎዳው ድረስ ምንም ችግር የለም። ስለዚህ እኔ እዚህ ጋር የደረደርኳቸው መዛግብት ድምጥማጣቸውን ላጠፋቸው ነው ማለት ነው። ስለዚህ ያንን ለመጠቀም የምጠቀምበትን command ምን ብለን እንጠራዋለን? ሪሙቭ ዲሬክተሪ አይደለ? ሪሙቭ ዲሬክተሪ ብዬ question mark slash question mark በማድረግ እርዳታ ብጠይቅ እንደለመደብኝ ምን ይላል? ሪሙቭስ ኦር ዲሊትስ ዲሬክተሪ። እዚህ ጋር note እንድታደርጉልኝ እፈልጋለሁ። ማንን ነው ሪሙቭ የሚያደርግልኝ? Directory ነው። ያ ማለት ፋይል ካለኝ file ን delete አያደርግም ማለት ነው። Delete የሚያደርግልኝ directory ውን ነው። እዚህ ጋር flag ኦች አሉ። /s እና /q የሚባል flag ኦች አሉ። /s እና /q ምንድን ነው ጥቅማቸው የሚለውንን የምናይ ይሆናል። ግን አጠቃቀሙ ወይም ዩዜጁ እንደዚህ ነው። rmdir ከዛ option ካለን option ኦችን specify ማድረግ እንችላለን፣ flag ኦችን ማለት ነው። ከዛ የ drive letter ኣችንና path specify በማድረግ ዳይሬክተሪዎችን ሪሙቭ ማድረግ እንችላለን ማለት ነው። ስለዚህ አሁን ወደ ምን ንግባ? ወደ አፍራሽ ግብረ ኃይል ኑንና create ያደረግናቸውን እስኪ የተወሰኑ folder ኦች delete እናርግ። እንግዲህ እንደ make directory ሁሉ እንደ md rd የሚባል አለ። RD ደግሞ ምንድን ነው? RD አይደለም። RD ያቺ አፋር የተገኘችውን RD አይደለም። RD ሪሙቭ ዲሬክተሪ። እሺ alright። ስለዚህ ሪሙቭ ዲሬክተሪ እንበልና መጀመሪያ እስኪ መዝገብን እናጥፋት እና መዛግብትን ስል መዝገብ የመጀመሪያ create ያደረግናት መዝገብ፣ ሪሙቭ ዲሬክተሪ መዝገብ enter። Oops, error አገኘን። ምን የሚል error አገኘን? The directory is not empty። ያ ማለት ምንድን ነው? መዝገብ የሚባለው folder ውስጥ ምን አለ ማለት ነው? ሌላ folder አለ። ሌላ folder ውስጥ ሌላ folder ካለ ሪሙቭ ዳይሬክተሪን ያለ option specify ብናደርገው delete ሊያደርግልን አይችልም ያን folder ማለት ነው። ስለዚህ ለምሳሌ ግን rmdir ብዬ መዝገብ 2 enter ባረግ መዝገብ ሁለትን ያው ድምጥማጧን አጠፋልኝ ማለት ነው። ሰወራት እዚህ ጋር፣ ነፍሷን ይማረው። ስለዚህ መዝገብ ሁለትን delete አድርጎልኛል ማለት ነው። እዚህ ጋር አንድ note እንድታደርጉ የምትፈልገው ነገር ይሄ ሪሙቭ ዳይሬክተሪ ፎልደሮችን delete ሲያደርግ empty folder ኦችን by default delete የሚያደርግልን። እነሱን folder ኦች delete ሲያደርግ ደግሞ recycle bin ውስጥ አያስቀምጣቸውም አይደለ? እኔ በዚህ በ Windows right click አድርጌ delete ብል፣ more options፣ shift ን ሳልጫን delete ብዬ delete ብል የት ጋር ነው የሚወስድልኝ? Recycle bin ጋር ነው የሚወስድልኝ አይደለ? ነገር ግን በ command prompt rmdir ወይም RD ን ተጠቅሜ folder ን delete ባረግ ግን ከነ recycle bin ውስጥ አያስቀምጡም። ከነ ድምጥማጡ ነው የሚያጠፋው። አታገኙትም ከዛ በኋላ ማለት ነው። ቻው ቻው፣ ገባችሁ? ቻው ቻው ነው፣ አትገናኙም ከዛ በኋላ ማለት ነው። ስለዚህ የግድ ምን አለባችሁ ማለት መጠንቀቅ መቻል አለባችሁ ማለት ነው። ምክንያቱም ማጥፋት ያልፈለጋችሁትን folder እንደ ቀልድ እስኪ ልደምስስ ምናምን ማፍረስ አምሮኛል ብላችሁ ብታጠፉት ቻው ሄዷል፣ አታገኙትም ማለት ነው። Alright፣ ስለዚህ empty folder ን ብቻ delete የሚያደርግ ከሆነማ ምን ጥቅም አለው? እኔ empty folder delete ሲጀመር ለምን empty folder create አደርጋለሁ ምናምን የሚል ጥያቄ ከመጣባችሁ አትቸኩሉ፣ ልነግራችሁ ነው። ስለዚህ empty ያልሆኑ folder ኦችን delete ለማድረግ ደግሞ የግድ ምን specify ማድረግ አለብን ማለት ነው። ቅድም እርዳታ ስጠይቅ እንዳያችሁት option ኦችን ወይም flag ኦችን specify ማድረግ አለብን። ከዚህ ሁለት flag ኦችን አይተናል፣ /q እና /s። ስለዚህ መጀመሪያ እስኪ /s እንነጋገር። RD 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 RD፣ እሺ፣ RD ከዛ /s option ቢሆንና መዝገብ የምትባለዋን folder delete ማድረግ ፈልጌ ያለውን መዝገብ ብዬ enter ባረግ ምን አለ ማለት ነው። አሁን እንዴ አንተ ሰውዬ ኧረ ተው ተው ምን አረገ ምናምን ብሎ ጠየቀኝ ማለት ነው። Are you sure አለ። Are you sure ይህንን folder ከምድረ ገጽ ማጥፋት ትፈልጋለህ አትፈልግም አለኝ። ስለዚህ ሁለት option ሰጡኛል እዚህ ጋር፣ Y አዎ አጥፋልኝ፣ no አረ ዝም ብዬ ተሳስቼ ነው የምል ከሆነ ደግሞ N ን press ማድረግ እችላለሁ ማለት። ስለዚህ N ብዬ enter ባረግ small letter ይሁን capital letter ይሁን ችግር የለውም፣ ለውጥ የለውም። N ን specify ካረጋችሁ እንደ no ነው የሚወስደው ማለት ነው። ያ ማለት ምንድን ነው? አያጠፋውም፣ quit ያደርጋል ማለት ነው። Delete ማድረጉን መጸጸታችሁን ስለሚያውቅ፣ መጸጸታችሁን ስለገለጻችሁለት ጸጸታችሁን በትዕግስትና በቀናነት ይቀበላል ማለት ነው። ነገር ግን Y ካላችሁ ከምድረ ገጽ ይጠፋል ያ folder። እዛ folder ውስጥ ያሉት folder ኦችም ፋይሎችም ነው አብረው የሚጠፉት። Remember፣ ይህንን folder ይህንን command important folder ላይ ሄዳችሁ execute ብታደረጉት ያንን ፋይል ለዘላለም አታገኙትም። So be careful with this command። ስለዚህ up arrow ልጫና rd /s መዝገብ ብዬ enter ልበል። Are you sure አለኝ። Yes, enter። መዝገብ የምትባለው folder አሁን ከነ ከየትም በኩል አላገኛትም ማለት ነው። በቃ ሄዳለች። Create ማድረግ እችላለሁ አዲስ፣ ግን ያው መቼስ ነገሮችን በአዲስ ነገር ብተኩ እንደቀደመ አይሆንም አይደለ? ስለዚህ ጠፍቷል ማለት ነው። ያ folder አናገኘውም። እንግዲህ እርማችንን ማውጣት ነው ማለት ነው። ከዚህ በኋላ ተሳስተን ከሆነ ያጠፋነው፣ ሳትሳሳቱ ከሆነ ያጠፋችሁት ግን በዚህ መልኩ delete ማድረግ ትችላላችሁ ማለት ነው። ነገር ግን አንዳንዴ 1000 folder delete ማድረግ ፈልጋችሁ እንግዲህ are you sure, are you sure Are you sure እያላችሁ መጠየቅ አትፈልጉም አይደል? ለምን doubt ታደርገኛለህ? እኔ ውሳኔን አጥንቼበት፣ ተኝቼበት፣ አስቤበት የወሰንኩ ሰው ነኝ። Are you sure እያልክ አትጨቅጭቀኝ ማለት የምትፈልጉ ከሆነ ለ command prompt ሌላ additional flag ወይም option በመጨመር እሱን መግለጽ ትችላላችሁ። ያቺ command ማነች? /q ነች። እንግዲህ እንደምታስታውሱት I think መዛግብት ጋር ነው ብዙ folder ኦች የነበረውን፣ የትኛው folder ጋር ነው ረስቼዋለሁ። Already tree እንጠቀማ፣ ምን ችግር አለው? Tree ስል ያው መዝገብ 7 ውስጥ ንዑሰ ንዑሰ መዝገብ ምናምን የሚባሉት የንዑስ ዘሮች አሉ አይደለ? ስለዚህ እሱን delete ማድረግ ከፈለግኩና prompt መደረግ ማልፈልግ ከሆነ፣ እርግጠኛ ነህ ወይ መባል ማልፈልግ ከሆነ ምን ማድረግ እችላለሁ? Rmdir ከዛ /s አይደለ? ምክንያቱም directory እና sub directory ዎችን ማጥፋት ስለምፈልግ፣ ከዛ ደግሞ /q። ለምን መጠየቅ አልፈልግም። እኔ ውሳኔን በግልጽ የወሰንኩ ሰው ነኝ። ጸጸት ምናምን የሚባል ነገር አይነካካኝም። ስለዚህ ዝም ብለህ ሳትጠይቀኝ አጥፋልኝ ለማለት /q ን እጠቀማለሁ። ከዛ በኋላ ምን እላለሁ? የ folder name specify ያደርጋለሁ ማለት ነው። መዝገብ 7። ከዛ enter ሳረግ አልጠየቅም፣ ምንም እርግጠኛ ነህ ምናምን የሚል ነገር የለም። Folder ኡን silently ከምድረ ገጽ አጠፋልኝ ማለት ነው። ስለዚህ በዚህ መልኩ folder ኦችን ማጥፋት እችላለሁ ማለት ነው። እንግዲህ ይሄ በጣም በጣም እንዳልኳችሁ በጣም powerful command ነው። ነገር ግን remember፣ folder ኦችን ካጠፋችኋችሁ መልሳችሁ አታገኟቸውም። እኔ አይ ካንት ስትረስ ዲስ ኢናፍ፣ ምክንያቱም አንዳንዴ እየተለማመዳችሁ ያላሰባችሁትን folder ብታጠፉ አታገኙትም ማለት ነው፣ ጠፍቷል። ስለዚህ በደንብ responsible ሆናችሁ ይህንን ነገር ተጠቀሙት። Heineken drink responsibly ይላል አይደለ? እዚህም ጋር እናንተ delete responsibly። Alright። ስለዚህ እስካሁን ምንና ምን አይተናል? እንዴት ነው folder create ማድረግ የምንችለው፣ እንዴት ነው የፈጠርነው folder ደግሞ ማጥፋት የምንችለው የሚለውን ተመልክተናል። ወደሚቀጥለው command እናልፋለን ማለት ነው። ኦ እዛ በፊት ግን እንዴት ነው path specify ማድረግ folder delete ማድረግ የምንችለው የሚለውን ላሳያችሁ። ለምሳሌ አሁን እኔ cd ላርግና desktop ጋር ሊቁ ጋር ነው። አሁን እኔ users folder ጋር ነው ያለሁት። እዚህ ጋር dir ብል እንደምትመለከቷቸው ይሄን የመሰሉ folder ኦች አሉ። ስለዚህ እዚህ ጋር ሁኜ እኔ እቺ መዛግብት የምትባለዋን folder ሌላ folder create ላርግ ዝም ብዬ እዚህ ጋር file actually create ላርግ፣ new text document sample። ስለዚህ አሁን መዛግብት የምትባለዋን folder ማጥፋት ፈለግኩ። ምን ማድረግ እችላለሁ? ሪሙቭ ዲሬክቶሪ አይደለ? ሪሙቭ ዲአይአር፣ ከዛ ምን specify ላድርግለት? Path። Path የት ነው? Desktop/መዛግብት። እንደዚህ ባረግ ግን ምንድን ነው የሚለኝ? It's not empty ነው የሚለኝ አይደል? መዛግብት፣ once again I got slash wrong። መዛግብት ብል ምንድን ነው? Directory is not empty ነው የሚለኝ። ስለዚህ remember፣ empty ያልሆነ directory delete ማድረግ ስትፈልጉ ምን ማድረግ አለባችሁ? /s ከዛ /q reprompt ላለመደረግ ብዬ delete ባረገው enter ባረግ መዛግብትን ከነ ፋይሏ ይዞ አጠፋ ማለት ነው። ስለዚህ እዛው የግድ current directory ጋር ብቻ አይደለም delete ማድረግ የምትችሉት፣ path specify በማድረግም delete ማድረግ ትችላላችሁ ማለት ነው። Once again፣ folder name ኣችሁ space ካለው፣ special character ካለው path ኣችሁን የግድ በ quotation mark መክበብ አለባችሁ ማለት ነው። Alright፣ እሺ እንቀጥል። በመቀጠል ማሳያችሁ በጣም ጽድት ያለች አንድ ደስ የምትል command አለች እና እሷ ነው የምንነጋገረው። ያቺ command ማን መሰላችሁ የምትባለው? Echo ነው የምትባለው። Echo slash question mark አድርጌ enter ልበል። እዚህ ጋር echo ጥቅሟ ምንድን ነው ይላል? Displays message or turns command echoing on or off። ቅድም እንግዲህ make directory ን ሳሳያችሁ ስለ command echoing mention አድርጌያለሁ briefly አይደለ? እንግዲህ እቺ echoing by default on ናት ብያችኋለሁ። ያንን off ካረጋችሁት ምን ያደርጋል ማለት ነው? Command ኦች cascade አይደረጉም። Command ኡ echo እየተደረገ አይሄድም። የ make directory ስንል ያንን folder create አድርጎ እዛ folder ውስጥ ገብቶ ሌላ folder create ማድረጉን አይሰራልንም ማለት ነው። እንደዚህ አይነት ብዙ ኦፕሽኖች አሉ Windows ላይ command prompt ላይ፣ እነሱ ኦፕሽኖች አይሰሩልንም ማለት ነው። እሱ ማጥፋት ከፈለጋችሁ እዚህ echo ን በመጠቀም off ማድረግ ትችላላችሁ። By default on ነው፣ recommend የሚደረገውም on እንደተሆነ ብተውት ነው ማለት ነው። ነገር ግን አንደኛው option እሱ ነው። እኛ ግን this is not interesting for us፣ ምክንያቱም እንዳልኳችሁ ተውት፣ አትነካኩት፣ በቃ ምን አይጠቅማችሁ። I'm just kidding. If you know what you're doing, go ahead and turn it off. ግን ለአብዛኞቻችን applicable አይደለም። It does a good job of what we need። ስለዚህ ምንም ማጥፋት አይጠበቅብንም ማለት ነው። እኛ interested የሆንባት ሁለተኛዋ message ነች። ምን ይለናል? Echo message። ይሄ ምን ያደርግልናል ማለት ነው? የጻፍነውን message display ያደርግልናል ማለት ነው። ያ ማለት ምን ማለት ነው? የገደል ማሚቶ የነ እንትናን ዘፈን ታውቁታላችሁ። የሰማኸኝ በለውና ይሁን የበላይ ማን ነበር የሚለው ስሙን? ቆይ ቪዲዮውን እዚያ link አደርግላችኋለሁ።
እስቲ ሞክረው አንተ ደግሞ።
ሄዳ እምቢ ብሎኛል።
እኔ እኮ ያንተ ነው ብያለሁኝ። አሁን
አለ ብለህ እኔ ነኝ እኔ ነኝ።
ኧረ እየሰማሁት የእሱ ነው እንጂ።
አለ እውነትም ሻይ ነኝ እኔ ራስህ ጥራው።
አይፈራህም ማለት ነው አንተ።
ይንቀኝ ይሆናል። እስቲ ጥራው አንተ።
አንተ ነገር።
ና እስኪ።
ይኸው ደግሞ አንተ ሰው ንቋ እንደው እናንተ እንደው
ምንድን ነው?
እና የገደል ማሚቶ አለ አይደለ? የገደል ስትጮሁ መልሶ የሚጮኸው እንደዛ ማለት ነው። የገደል ማሚቶ እንግዲህ ከተማ ላደጋችሁ ሰዎች ቅኑ፣ እኛ የገደል ማሚቶ የምናውቅ ሰዎች ነን ለማለት ነው። ለማንኛውም ጥቅሙ እሱ ነው። Echo እሱ ነው፣ የገደል ማሚቶ ነው። ያ ማለት ምንድነው? የጻፍኩለትን ነገር መልሶ ይነግረኛል ማለት ነው። ሊቁ is the best ብል አሁን ሊቁ is the best ይላል። Echo ሊቁ sucks ብል ሊቁ sucks ይላል። ያው እንደ እንትን ያልኩትን ነው የሚነግረኝ፣ እኔ ያልኩትን ይነግረኛል ማለት ነው። ስለዚህ validation ምናምን የምትፈልጉ ሰዎች ካላችሁ እዚህ ጋር command prompt ን ከፍታችሁ በ echo validation ማግኘት ትችላላችሁ ማለት ነው። Alright፣ ስለዚህ ማለት basic ነው። እኛ የጻፍንለትን ነገር መልሶ ይሰጠናል። እንደዚህ ስላችሁ እንዴ ታዲያ ምን ጥቅም አለው? Okay validation እሺ ገባን፣ validate መደረግ ገባን። ከዛ ውጭ ምን ጥቅም አለው ልትሉ ትችላላችሁ። ከዚህ ውጭ በጣም important የሆነ የ echo ጥቅም ምንድን ነው? አሁን እኛ echo ስናደርግ ወደ ምንድን ነው echo እያደረግን ያለው? ወደ command prompt ኣችን ነው echo እያደረግን ያለ ነው። ነገር ግን ይህንን command prompt ኣችን ጋር ብቻም ሳይሆን ከ command prompt ኣችን አልፈን ሌሎች ነገሮች ላይ ወደ ሌሎች component ኦች echo ማድረግ እንችላለን ማለት ነው። ለምሳሌ ካላችሁ ወደ file echo ማድረግ እንችላለን። Yes፣ ወደ file echo ማድረግ እንችላለን። እሱን ላሳያችሁ። መጀመሪያ እስኪ desktop ኣችን ጋር እንግባ። Desktop ኣችን ጋር ገብተናል። Echo ልበል። ከዛ subscribe to ሊቁ if you have not already አልኩ። ጻፍኳት። Enter ባረግ ምንድን ነው የሚያደርገው? መድኃኒ ነው። ለምንድን ነው misspell ማድረገው? በመድኃኒዓለም። እሺ፣ ለማንኛውም T ላጥፋት። Subscribe to ሊቁ if you have not already. Okay, press enter. Subscribe to ሊቁ if you have not already echo ያደረገው። ነገር ግን ይሄን ፋይል ላይ መጻፍ ከፈለኩ ምን ማድረግ እችላለሁ? Output redirection የሚባሉ command ኦች አሉ። እነሱ output redirection ኦችን በመጠቀም ይሄንን echo ያደረግኩትን ወደ command prompt ሳይሆን ወደ ፋይል መላክ እችላለሁ ማለት ነው። እቺ output redirection የምንጠቀምባት command የይበልጣል ምልክት ነች። እቺ እንደዚህ ጋር እንደምትመለከቷት የይበልጣል ምልክት output file redirection command ትባላለች ማለት ነው። ስለዚህ ይህ የምታደርግ ምንድን ነው? የዚህን command የአንደኛውን command output ትወስድና ይበልጣል ምልክቱ በስተግራ ያለችውን command output ትወስድና ከይበልጣል ምልክቱ በስተቀኝ ላለችው command እንደ input feed ታደርጋታለች ማለት ነው። ያ ማለት ምን ማለት ነው? ለምሳሌ echo subscribe to ሊቁ የምትላለች። ከዛ ይበልጣል ምልክት አድርጌ ሊቁ dot small letter ላድርገው ሊቁ.txt ብዬ enter ባረግ ምንድነው የሚያደርግልኝ ማለት ነው? እቺ redirection ምንድነው የምታደርገው? የ echo output ማን ነው የሚለው ማንም የዚች command output ማነች? እዚህ ጋር እንዳያችኋት subscribe to ሊቁ if you haven't already የምትለዋ ነች። የዚህ command output እቺ ስለሆነች እችን የት ጋር ወስዶ embed ያደርግልኛል ማለት ነው እንደ input ሊቁ.txt። እንግዲህ ሊቁ.txt file name ነው፣ ፋይል ነው፣ empty file ነው፣ create የምናደርገው ፋይል ነው ማለት ነው። ስለዚህ ምን እያልነው ነው? እቺ subscribe to ሊቁ if you haven't already የምትለዋን text ሊቁ.txt የሚባል file create አድርግና እዛ ጋር content ኡን ጻፍልኝ ያልኩት ነው ማለት ነው። ስለዚህ echo subscribe to ሊቁ if you haven't already greater than ሊቁ.txt ብዬ enter ባረግ ምን ያደርገኛል ማለት ነው? እዚህ ጋር እንደምትመለከቱት ሊቁ.txt የምትለዋ file pop አደረገች ማለት ነው። ብከፍታት እችን በ Notepad ይከፍትልኛል። እዚህ ጋር እንደምትመለከቱት subscribe to ሊቁ if you have not already የሚለው text already ተጽፎ አገኘዋለሁ ማለት። ስለዚህ እዚህ ጋር እንደምትመለከቱት command line ላይ ሆናችሁ ምን ማድረግ ትችላላችሁ ማለት ነው? Echo ላይ ያለውን text ወደ ፋይል መጻፍ ትችላላችሁ ማለት ነው። ነገር ግን ይሄ output redirection እንግዲህ echo ያ ነው ጥቅሙ። በቃ echo ን ጨርሰናል። ማስተጋባት ነው፣ ያስተጋባል። አጨብጫቢ ነው፣ ያጨብጭቧል። አጨብጭቦ ጨርሷል። ከዛ ወደ ምን ልውሰዳችሁ? Output redirection። Output redirection ለ echo ብቻ የተሰጠች command አይደለች፣ ለማንኛውም command የምንጠቀምባት ነው። ስለዚህ ለምሳሌ tree ልበልና output redirect ሊቁ.txt ብል ምን ያደርግልኛል ማለት ነው? የ tree ን output ማን ጋር ነው የሚጽፍልኝ? ሊቁ.txt ጋር ይጽፍልኛል። Enter ልበለው። ከዛ ሊቁ.txt ብከፍተው subscribe to ሊቁ if you haven't already የሚለውን አጠፋና የ tree ን command output ምን ላይ የጻፈልኝ ማለት ነው? File name ላይ ጻፈልኝ ማለት ነው። ስለዚህ እንደምትመለከቱት እቺ output redirection በጣም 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 powerful እና useful የሆነች command ነች ማለት ነው አይደለ? ምክንያቱም የማንኛውም command ን ነገር command output ላይ የምናገኘውን output ወደ ምን redirect ማድረግ እንችላለን ማለት ነው? ወደ file redirect ማድረግ እንችላለን። ለዛ ነው እንግዲህ output file redirection የተባለችው ማለት ነው። እንግዲህ እዚህ ጋር ግን አንድ disadvantage አለ ያየ ነው አይደለ? ምክንያቱም ቅድም ይሄ ፋይል ሊቁ.txt የሚለው ፋይል ምን የሚል content ነበረው? Subscribe to ሊቁ ምናምን የሚለውን text ነበር አይደለ? ልክ ይሄኛውን command perform ሳደርግ ግን ምን አደረገው? ያንን replace አደረገው አይደለ? ሊቁ subscribe የሚለውን ደመሰሰና ይሄን አዲሱን output እዛ text file ላይ ጻፈ፣ override አደረገው ማለት ነው።
እናንተ override ማድረግ ባትፈልጉ ኖሮስ፣ ማለት override ሳይሆን እዛ ጋር append ማድረግ ማስቀጠል ብትፈልጉስ፣ ለምንድን ነው እኔ ታሪኬ እንዲጠፋ አልፈልግም፣ ታሪክ ያለው ሰው ነኝ፣ ታሪኬ ይቀመጥ፣ ግን እዛ የተቀመጠው ታሪክ ላይ አዲስ ታሪክ ጨምርልኝ ማለት የምትፈልጉ ከሆነ ምን ማድረግ ትችላላችሁ? Output redirection ኣችሁን ማዘዝ ትችላላችሁ። እንዴት ነው ማዘዝ የምትችሉት? እዚህ ጋር ሁለት ይበልጣል ምልክት በማድረግ ነው። ስለዚህ tree ይበልጣል ይበልጣል ሊቁ.txt ብዬ enter ባደርግ ምንድን ነው የሚያደርግልኝ ማለት ነው? ልዝጋውና ይሄን ልክፈተው እንደገና። የነበረው ላይ ምን አደረገልኝ ማለት ነው? Append አደረገልኝ ማለት ነው። መጀመሪያ ይሄ ነበረ ቅድም አይደለ? ሊቁ greater than, I mean, tree greater than ሊቁ.txt ብዬ command ኡን type ሳደርግ እቺኛዋ ብቻ ነበረች። ከዛ ግን እቺ የ append ምልክቷን ሁለቴ greater than greater than ሳደርግ ምን አደረገልኝ ማለት ነው? የነበረውን replace ከማድረግ ይልቅ አይደለ፣ ይሄኛው ነበረ ቅድም፣ already update ነው። ከመደምሰስ ይልቅ ምን አደረገልኝ ማለት ነው? Append አደረገልኝ። ቀጥሎ ከዛ አስከትለው ማለት ነው። ከመጀመሪያው text አስከትሎ ሁለተኛውን text ጻፈልኝ ማለት ነው። ስለዚህ ይሄ output redirection በጣም በጣም important ነው ማለት ነው። ስለዚህ አሁን ምን ማድረግ እችላለሁ ማለት ነው? ቅድም echo ያልናት አለች አለ subscribe ምናምን የምትለዋ፣ subscribe የምትለዋን እዚህ ጋር መጨመር እንችላለን ማለት ነው። Enter። ከዛ እስኪ ይቺን ዘጋ እናደርጋትና በርገድ ስናደርጋት subscribe to ሊቁ if you haven't already የምትለዋ ምን ሆነች ማለት ነው? Append ሆነች ማለት። ስለዚህ any የ command prompt command ን ወደ ምን መጻፍ ትችላላችሁ ማለት ነው? ወደ ፋይል መጻፍ ትችላላችሁ። ከፈለጋችሁ overwrite እንዲደረግ ማድረግ ትችላላችሁ። ፋይሉ ኖረም አልኖረም ፋይሉ ካለ እዛ ላይ override ያደርገዋል ወይም ደግሞ append ያደርገዋል፣ depending on whether used አንድ ይበልጣል ወይም ሁለት ይበልጣል sign። ፋይሉ ደግሞ exist ማያደርግ ከሆነ ደግሞ ምን ያደርግላችኋል? ያን file create ያደርግና የጻፋችሁትን command እዛ ፋይል ላይ write ያደርገዋል ማለት ነው። እና በጣም በጣም output redirection በጣም በጣም important የሆነ tool ነው። ምክንያቱም ለምሳሌ ላው እናንተ 1000 ፋይሎች እና folder ኦች ምናምን ያሉት folder ቢኖራችሁና እያንዳንዱ folder ማወቅ ከፈለጋችሁ በ file explorer መከራ ነው አይደለ? እያንዳንዱ folder እየከፈታችሁ ያንን መዝግባችሁ ምናምን በጣም አስቸጋሪ ነው የሚሆነው። ነገር ግን ምን ማድረግ ትችላላችሁ? Easily command prompt ን በመጠቀም ምን ማድረግ ትችላላችሁ? dir አይደለ? ለምሳሌ እዚህ ጋር ልውጣ፣ actually interesting እንዲሆን cd dot dot ልበልና የ user folder ኤን export ላድርገው። dir ከዛ redirect files and folders.txt enter ባረግ እችን folder create ያደረገልኝ ምን ላይ ነው? ሊቁ የሚባለው folder ላይ ነው። ስለዚህ ልግባ። Actually በ file explorer ላሳያችሁ easy እንዲሆን ማለት ነው። This PC C users ሊቁ and then files and folders.txt እዚህ ጋር ገብቼ ባየው አያችሁ ዘርዝሮ አሳየኝ ማለት ነው። Content ኡን፣ directory ነው አይደለም፣ size ኡን፣ file name ኡን በሙሉ ዘርዝሮ ያሳያችኋል ማለት ነው። እና ይሄ በጣም በጣም important እና one of my favorite commands command prompt ላይ output file redirection ነው ማለት ነው። እንግዲህ ከ output file redirection ውጪ curious ከሆናችሁ ሌሎች redirection ኖች አሉ። And and የሚባል አለ፣ and የሚባል አለ፣ or የሚባሉ output redirection ኖች አሉ። እንግዲህ ምናልባት ወደፊት ቪዲዮ ምሰራ ይሆናል። Little bit advanced topic ኦች ናቸው። ነገር ግን curious ከሆናችሁ ከ output file redirection በተጨማሪ ደግሞ ሌሎች redirection command ኦች command prompt ላይ አሉ ማለት ነው። Alright, እንቀጥል። እሺ፣ echo ን አይተናል። እንግዲህ አስተጋብተን ከጨረስን በኋላ ፋይላችን append create አድርገን output ኣችን redirect አድርገን ወደ ፋይል ከጨረስን በኋላ ቀጥሎ ማሳያችሁ command type የምትባል command ነች። እሺ፣ type የምትባል command ጥቅሟ ምንድን ነው የሚለውን እንመልከት። እሱን ከመመልከታችን በፊት ግን desktop ጋር ልግባ። Alright፣ ስለዚህ type የምትለዋ command ምንድን ነች የሚለውን እንመልከት። እንደለመደብኝ እርዳታ እጠይቃለሁ። Type ብዬ slash question mark ባረግ ይለኛል displays the contents of text file or files። ስለዚህ ቅድም አይታችሁን ከሆነ የአንድን text file content ለማየት ምን እያረኩ ነበር? File explorer ጋር ሄጄ ያንን ከፍቼ በ Notepad content ኡ ምን ይመስላል የሚለውን ነው ሳይ የነበረው አይደል? ነገር ግን command prompt ላይ ሆናችሁም ያንን file content easily ማንበብ ትችላላችሁ ማለት ነው። እንግዲህ እያያችሁት ነው how powerful command prompt can be ማለት ነው አይደለ? ስለዚህ በዚህ አይነት ምንም እንትን አያስፈልጋችሁም ማለት ነው አይደለ? ይሄ GUI ምናምን አያስፈልጋችሁም። File explorer click ማድረግ ምናምን አይጠበቅባችሁም። በ command prompt ሁሏን ነገር ላጥ ላጥ እያደረጋችሁ መስራት ትችላላችሁ ማለት ነው። ስለዚህ እንመልከት እስኪ type ብለን ሊቁ.txt እንበልና enter እናድርግ። ስለዚህ የሊቁ.txt ን content እዚህ ጋር ዘርገፍ አድርጎ ያሳየናል ማለት ነው። ግን ይሄ አንድ ፋይልን ብቻ አይደለም የሚያሳየን፣ ሁለት ሶስት ፋይል ካላችሁ መዘርዘር ትችላላችሁ አይደል? ቅድም ታስታውሱ እንደሆነ users folder ላይ ምን የሚባል አለን? Files and folders.txt የሚባል ፋይልም ነበረን አይደለ? ስለዚህ እሱን ባረግም ምን ያደርግልኛል ማለት ነው? እሱንም specify ያደርግልኛል ማለት ነው። እንደምትመለከቱት command ኤን የጨረስኩት ምን ጋር ነበር? እዚህ ጋር ነበር የጨረስኩት። Type ሊቁ.txt dot dot slash አይደል? Relative path files and folders.txt ብዬ specify ያደረኩ። ከዛ መጀመሪያ የ type ደግሞ ደስ የሚለው command ምንድነው? መጀመሪያ ፋይሉ ሲጀምር የፋይሉን name specify ያደርግልኛል። ሊቁ.text ይላል። Content ኡ ይሄን ይመስላል አለ።
አይደለ? ሊቁ.txt content ኡ ይሄን ይመስላል። ልክ ሊቁ.txt ሲጨርስ ደግሞ የ files and folder txt ደግሞ content ይሄን ይመስላል የሚለውን እዚህ ጋር specify አረግልኝ ማለት ነው። ስለዚህ type በጣም በጣም important የሆነች command ነች ማለት ነው። ከዚህም ባሻገር ግን type አንድ በጣም important የሆነች additional feature አላቻት። እንግዲህ type ን ቅድም እንዳልኳችሁ ምንድነው redirection በጣም በጣም important ይሆናል ብያችኋለሁ። እና እንግዲህ redirection በመጠቀም type ን በመጠቀም ፋይሎችን create ማድረግ እንችላለን፣ empty ፋይሎችን ማለት ነው። እንዴት ነው እሱን create ማድረግ የምንችለው የሚለውን እንመለከት። እሱን ከመመልከታችን በፊት ግን አንድ important የሆነች concept አለች። ያቺ concept ምንድነች? Null የምትባል concept ነች። ስለዚህ type ብዬ ለምሳሌ null ብዬ enter ባረግ፣ clear አድርገው screen እንዳይወዛግባችሁ፣ type ብዬ null ብዬ enter ባረግ ምንም output የለውም። ለምንድን ነው ምንም output የሌለው? በ Windows command line እንዲሁም in general in computer science null ማለት ምንም ማለት ነው። ዚሮ ማለት ሳይሆን ምንም ምንም ነገር የለም ማለት ነው። Empty ነው፣ completely የተራቆተ ማለት ነው። ስለዚህ type ብዬ null ስል የሚያወጣልኝ output null ነው፣ ምንም የለም፣ ባዶ ነው። እንግዲህ ዜሮ content ነው አይደለ? ዜሮ ራሱ በ8 bit specify አድርገው ብትሉ 8 ዜሮ content ነው። ዜሮ null አይደለም። Null ማለት ባዶ፣ የተራቆተ፣ ምንም የሌለው ማለት ነው። ስለዚህ type null ብዬ enter ባረግ ምንም አያሳየኝም ማለት። ስለዚህ ይሄንን concept በመጠቀም ምን ማድረግ እችላለሁ ማለት ነው? Empty file create ማድረግ አልችልም? እችላለሁ። እንዴት ነው create ማድረግ የምችለው? Type አይደለ null፣ ከዛ ምን ማድረግ እችላለሁ? የዚህን output ወደ ምን redirect አድርግልኝ? ወደ empty file.txt enter ባደረገው ምን ያደርግልኛል ማለት ነው? Empty file.txt ን ይከፍትልኛል። ስለዚህ type ብዬ empty file.txt enter ባረግ ባዶ ነው አይደለ? ምክንያቱም የ create ያደረኩት ፋይል ምንም content የለውም፣ null ነው redirect የተደረገበት። ስለዚህ empty ነው። ነገር ግን በዚህ መልኩ type null with output file redirection በመጠቀም ምን ማድረግ እንችላለን ማለት ነው? Empty folder ን create ማድረግ እንችላለን ማለት ነው። ከዛ በተጨማሪ ደግሞ ረጅም 2000፣ 8000፣ 90, 40,000 text የነበረው ፋይል ቢኖራችሁ ለምሳሌ ጋር lorem ipsum ጋር ልሂድና actually content copy ላድርግ፣ እዚህ ጋር ላሳያችሁ ሌላ important function የሚሆነው ማለት ነው lorem ipsum። ይሄ እንግዲህ lorem ipsum የሚባለው ጀነሬተር ምንድነው ለማታውቁ ሰዎች ዝም ብሎ random text አንዳንዴ እንደዚህ ገለጻ ምናምን ልታደርጉ ስትሞክሩ አንዳንዴ ዝም ብሎ gibberish text ያስፈልጋችኋል አይደለ? ስለዚህ lorem ipsum እንደዛ ነው። እንግዲህ gibberish የሆነ text generate ማድረግ ስትፈልጉ lorem ipsum ጋር ሄዳችሁ generate ማድረግ ትችላላችሁ ማለት ነው። እዚህ ጋር በ paragraph፣ በ word፣ በ byte generate ማድረግ ትችላላችሁ። እኔ ኮፒ ማድረግ ኮፒ አድርጌያለሁ። አይ paste, file, save። ከዛ አሁን ይሄ ፋይል አለኝ እንበል። ይሄ ፋይል ብዙ text ነው ያለው እና እኔ በቃ አልፈልግም፣ delete ማድረግ እፈልጋለሁ ካልኩ ምን ማድረግ እችላለሁ? ይሄን select አድርጌ content ኡ delete ማድረግ እችላለሁ አይደለ? Or ምን ማድረግ እችላለሁ? Type አይደለ? Type null empty file.txt enter. What will happen? What do you think will happen? Nothing አይደለ? ምክንያቱም nothing ሳይሆን ያንን ፋይል በባዶ ይጽፍልኛል ማለት ነው አይደለ? Actually ልድገመው፣ paste ላድርገው፣ file, save፣ ልዩነቱ እንድታዩት ማለት ነው። ስለዚህ command line ላይ መጥቼ type empty file.txt ብል it's not so empty, got this all content። እና ይህን ሁሉ content ማልፈልግ ከሆነ ያችን command ደግማታለሁ። Type null empty file.txt enter። ከዛ type empty file.txt ሲል ባዶ ያሳየኛል ማለት ነው። እዚህ ጋር እንደምትመለከቱት ምንም ያ ፋይል ምንም የለውም ማለት ነው። እዚህ ጋር ይሄ Notepad live update ስለማያደርግ ነው። ዘግቼ ብከፍተው content ኡ ባዶ ይሆናል ማለት ነው። ስለዚህ output file redirection በጣም በጣም important command ነው። Type ን በጣም important ነች አይደል? ምክንያቱም የአንድን file content ዝርዝር አድርጋ ታሳየናለች። ከዛ በተጨማሪ ደግሞ ፋይልን በ empty file override ማድረግ ብንፈልግ or አዲስ file empty file create ማድረግ ከፈለግን type በመጠቀም እነዛ ነገሮች achieve ማድረግ እንችላለን ማለት ነው። Alright፣ እሺ፣ ወደሚቀጥለው command እንለፍ። የሚቀጥለው የምንመለከተው command move የሚባለውን command ነው። እንግዲህ move የምትባለው command ጥቅሟ ምንድን ነው? የመጀመሪያው ጥቅሟ ፋይሎችን move ለማድረግ ነው። ከአንድ ቦታ ወደ ሌላ path፣ ከአንድ path ወደ ሌላ path፣ ከአንድ destination ወደ ሌላ destination ፋይሎችን move ማድረግ ነው። ሁለተኛው ጥቅሟ ደግሞ renames files and directories። ፋይሎችን move ከማድረግ ባሻገር ደግሞ ፋይሎችና directory ዎችን rename ማድረግ ከፈለጋችሁ move command በመጠቀም rename ማድረግ ትችላላችሁ። Obviously ሌላ rename የሚባል command አለ። Rename ለማድረግ ብቻ ከሆነ የምትፈልጉት አንድን ፋይል ወይም ፋይሎችን rename ን በመጠቀም specify ማድረግ ትችላላችሁ። ይህ በጣም simple ነው። Rename ወይም ደግሞ REN መጠቀም ትችላላችሁ። ከዛ source ኡን፣ ከዛ አዲሱ name original name ኡን እዚህ ጋር አይደለ? ከዛ በኋላ አዲስ name ኡን እዚህ ጋር specify ማድረግ ፋይሎችን rename ማድረግ ትችላላችሁ። ነገር ግን ይሄንን ሁሉ በ move command በመጠቀም ተመሳሳይ output ማግኘት ትችላላችሁ ማለት። ስለዚህ እኔ rename በጣም easy ስለሆነች practically አንመለከተውም ጊዜም save ለማድረግ። እኛ ግን ምን ላይ focus እናደርጋለን ማለት ነው? Move ላይ focus እናደርጋለን። Move ን በመጠቀም እንዴት ነው rename ማድረግ የምንችለው የሚለውንም እንመለከታለን ማለት ነው። ስለዚህ መጀመሪያው move ስራው ምንድን ነው ብያችኋለሁ፣ ማፈናቀል ነው። አንድን ፋይል ካለበት ቦታ አንስቶ ሌላ ቦታ፣ ከአንድ ቦታ ነቅሎ ሌላ ቦታ መትከል ማለት ነው። አንደኛው ጥቅሙ እሱ ነው። ስለዚህ እስኪ እሱን easily እንመለከት። ለምሳሌ በዚህ ጋር እንደምትመለከቱት ሊቁ.txt አለ desktop ጋር አለ። Tree ብል tree /f ብል እንደምትመለከቱት እዚህ ጋር empty file .txt እና ሊቁ.txt ውጭ C folder ኤ current folder ኤ ጋር which is desktop ጋር empty file እና ሊቁ.txt file አለ እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ ሊቁ.txt ን እስኪ ቤት የምትባለው folder ጋር move ላርጋት። ለዛ move ማድረግ ከፈለኩ ማድረግ ይችላል። Move መጀመሪያ ምኑን ነው file specify ማድረጉ? Source ኤ ማለት የ current move ማድረግ ፈልገው ፋይል ማለት ነው። ከዛ space ምንን specify ያደርጋለሁ? Destination ቤት። ከዛ enter ሳደርግ ምን ያደርግልኛል? ያችን ፋይል ከነበረችበት ከ current directory አንስቶ ቤት የምትባለው directory ውስጥ ይከትልኛል ማለት ነው። Tree ን run ባረገው ደግሜ እዚህ ጋር እንደምትመለከቱት ያቺ ሊቁ.txt የምትባለው ፋይል ቤት የምትባለው folder ውስጥ move አርጋ ጠቅልላ ገብታለች ማለት ነው። እንግዲህ ይሄ path specify አላረኩም አይደለም፣ ምክንያቱም ሊቁ.txt ቤት ነው ያልኩት። እንደዚህ specify path ሳታደርጉ specify የምታደርጉ ከሆነ command prompt assume የሚያደርገው ምንድን ነው? Current directory ጋር እነዚህ ሊቁ.txt የሚባል ፋይል እና ቤት የሚባል folder እንዳለ assume ነው የሚያደርገው። እነዚህ folder ኦች ከሁለቱ አንዱ ከሌለ ግን ለምሳሌ move ብዬ ሊቁ.txt ብልና ወደ መዝገብ 3 ብለው ለምሳሌ enter ብል ምንድን ነው የሚለኝ? ሲስተም ካናት ፋይንድ ፋይል ስፔሲፋይድ ይላል ማለት። ስለዚህ ምን ማድረግ እችላለሁ ግን path specify ማድረግ ግን ያንን move እንዲያደርግ ማድረግ እችላለሁ። ስለዚህ ሊቁ.txt ምን folder ላይ ነው ያለው? ቤት ጋር ነው ያለው አይደለ? ስለዚህ ምን ማድረግ እችላለሁ? Dot slash dot slash ቤት slash ሊቁ.txt ን ወደ ምን move አድርግልኝ? ወደ መዝገብ 3 ብል ግን ምን ያደርግልኛል ማለት ነው? ከቤት folder ያነሳና ምን ጋር ያስቀምጥልኛል ማለት ነው? መዝገብ 3 folder ውስጥ ይከትልኛል ማለት ነው። ስለዚህ path specify ካላረጋችሁ current folder ያላችሁበትን folder ነው assume የሚያደርገው። Specify ካረጋችሁለት ግን ያ path ላይ specify ያደረጋችሁትን ሄዶ ይፈልገዋል ማለት ነው text ኡ። Alright፣ ከዚህ በተጨማሪ ደግሞ move አንድ ፋይልን ብቻም ሳይሆን ከአንድ በላይ የሆኑ ፋይሎችንም wild card ኦችን በመጠቀም move ሊያደርግልን ይችላል። ስለዚህ ለምሳሌ እዚህ ጋር ሆኜ type null ልበልና የተወሰኑ ፋይሎችን create ላድርግ። Type null a.txt 1.txt it's fine 12.txt 13.txt 1234.txt 1234 5.txt። ስለዚህ አሁን አምስት ፋይሎችን create አድርጌያለሁ። እንግዲህ የምናደርግ ነው ማለት ነው የ wild card በመጠቀም ፋይሎችን እነዚህን ፋይሎች አምስቱን ፋይሎች ከ desktop ኣችን አንስተን መዝገብ 5 ውስጥ ልናስገባ ነው ማለት ነው። እሱን ለማድረግ ምንድን ነው ማድረግ የሚጠበቅብን? መጀመሪያ move። እንግዲህ wild card ምንድን ናቸው፣ ምን አይነት wild card character ኦች አለ የሚለውን ከዚህ በፊት በነበረው ቪዲዮ ላይ discuss አድርገናል እና እነሱን ሄዳችሁ መመልከት ትችላላችሁ። ነገር ግን እኔ አሁን ለምሳሌ actually ለዛ ምሳሌ እንዲመቸኝ ሌላ አንድ ፋይል create ላድርግ። Type null 2.txt ን create ላድርግ ለ example እንዲመቸኝ ማለት ነው። ስለዚህ አሁን 2.txt ን create አድርጌያለሁ። ስለዚህ ለምሳሌ እኔ በአንድ የሚጀምሩ ሁሉም ፋይሎችን መዝገብ 5 ጋር move ማድረግ ከፈለኩ ምን ማድረግ እችላለሁ? Move አይደለ? ከዛ አንድ star ወደ ምን move አድርግልኝ? ወደ መዝገብ 5 ብዬ enter ባረግ በአንድ ቢጀምሩ ሁሉም ፋይሎችን ምን ጋር ያስገባልኛል? መዝገብ 5 የሚባለው folder ውስጥ ያስገባልኛል ማለት ነው። Enter ባረገው እዚህ ጋር እንደምትመለከቱት 1.txt፣ 1 2፣ 1 2 3፣ 1 2 3 4 እና 1 2 3 5 የሚባሉትን ፋይሎችን ከ desktop አንስቶ ምን ጋር ከተታቸው ማለት ነው? መዝገብ 5 ውስጥ ከተታቸው ማለት ነው። ስለዚህ tree ብዬ /f ባረግ እንደምትመለከቱት እነዛ ፋይሎች ከ desktop ተነስተው እዚህ መዝገብ 5 ውስጥ move ተደርገዋል ማለት ነው። ስለዚህ ይህንን revert ላድርገው እስኪ መልሼ move መዝገብ 5 slash ይሄንን command ብጠቀም ምንድን ነው የሚያደርግልኝ? መዝገብ 5 ውስጥ ግባና መዝገብ 5 ውስጥ ያሉትን ሁሉንም ማለት ነው። የግድ one star መጠቀም አይጠበቅብኝም። ሁሉም move ካረግ ከፈለኩ ደግሞ ምን ማድረግ እችላለሁ? እችን wild card በመጠቀም star wild card በመጠቀም እሱን ከመዝገብ 5 ወደ ምን መልስልኝ ያልኩት ነው? ወደ desktop። Dot ማለት current desktop ማለት ነው። Enter ባረግ ምን ያደርግልኛል ማለት ነው? ይሄ እነዚህን አምስት ፋይሎች ከመዝገብ 5 folder ያወጣና ወደ ምን move ያደርጋቸዋል ማለት ነው?
ወደ desktop ኤ move ያደርጋችኋል ማለት። ስለዚህ እንደዚህ wild card በመጠቀም ከአንድ በላይ የሆኑ ፋይሎችን ከአንድ folder ወደ ሌላ folder move ማድረግ ትችላላችሁ ማለት ነው። ሌላኛው እና የመጨረሻው ደግሞ የ move functionality ምንድነው? ቅድም mention እንዳደረኩላችሁ rename ማድረግ ነው። Rename ለማድረግ ምንድነው? ለምሳሌ አሁን 1.txt የምትላለች፣ 1.txt የምትለዋን ወደ 1.txt rename ማድረግ ከፈለጋችሁ በዚህ መልኩ specify ማድረግ ትችላላችሁ ማለት ነው። እንግዲህ move ይሄንን ከአንድ folder ወደ ሌላ folder move አድርግልኝ የሚለውና ይሄንን ከአንድ file name ወደ ሌላ file name rename አድርግልኝ የሚለው የሚለይበት አንድ መንገድ ነው ያለው። ያ መንገድ ምንድን ነው? መጀመሪያ source ኡ ይሄ ነው አይደለ? 1.txt ነው። መጀመሪያ ከ move ቀጥሎ specify የምናደርገው argument እሱ source ኡ ነው። ከዛ በኋላ ያለችው የምትመጣዋ ደግሞ ምንድነች? Destination ሆነች አይደለ? ስለዚህ move ን specify ስታደርጉ ያ destination exist ካላረገ rename ነው የሚያደርግባችሁ ያንን ፋይል። ስለዚህ አሁን ለምሳሌ txt እንኳን ባልጨምር እዚህ ጋር ዝም ብዬ አንድ ብለው move 1.txt ብዬ አንድ enter ባረግ አንድ የሚባል file ም folder ም የለም አይደል desktop ላይ። እሱ ስለሌለ ምን ያደርግልኛል ማለት ነው? 1.txt የሚለውን ፋይል ወደ ምን rename ያደርግልኛል? አንድ ወደሚባል file rename ያደርግልኛል ማለት። ስለዚህ enter ባረገው one file moved ነው የሚለው። It's not moved, it's really renamed፣ ግን ለ command ኡ just moved ነው የሚለው። ነገር ግን እንደምትመለከቱት ምን ሆነ ማለት ነው? ያቺ 1.txt የምትለዋ ወደ በምን command ተተካች ማለት ነው? አንድ በምትል file name ተተካች ማለት ነው። ስለዚህ እንደምትመለከቱት destination ኑ move command ስትጠቀሙ ያ destination exist ማያደርግ ከሆነ move ከማድረግ ይልቅ ምንድን ነው የሚያደርግባችሁ ማለት ነው? Rename ነው የሚያደርግባችሁ። ስለዚህ እዚህ ጋር በደንብ careful መሆን አለባችሁ ማለት ነው። Rename እንዲደረግ የምትፈልጉ ከሆነ ግን move ብላችሁ rename የሚደረገውን source ለምሳሌ 12.txt txt ከዛ 12.txt ብላችሁ rename ማድረግ ትችላላችሁ ማለት ነው። እዚህ ጋር 12.txt የምትለዋን ወደ 12.txt rename አድርጎልኛል ማለት ነው። ስለዚህ በዚህ መልኩ ማፈናቀልም ስም ማስቀየርም ትችላላችሁ ማለት ነው። ስለዚህ ውልና ማስረጃ ፍርድ ቤት ምናምን ሳትሄዱ rename ማድረግ ትችላላችሁ በቀላሉ ማለት ነው command prompt ላይ። Alright፣ ስለዚህ እንቀጥል። ይሄ move ማድረግ ነው። ኮፒ ማድረግ ከፈለጋችሁስ? እንግዲህ አሁን ይሄ ማፈናቀል ከአንድ ቦታ ወደ ሌላ ቦታ move ማድረግ ነው። ምናልባት እናንተ move ማድረግ ሳይሆን ኮፒ ማድረግ ከፈለጋችሁስ የሚል ጥያቄ ከመጣባችሁ የምቀጥለዋ command የምንመለከታት ኮፒ የምትለዋለች ማለት ነው። Copy slash question mark. This one, it copies one or more files to another location። አንድ እና ከአንድ በላይ የሆኑ ፋይሎችን ከአንድ location ወደ ሌላ location move ያደርግልናል። እንግዲህ copy robust የሆነ የ command type አይደለም። ይልቅ በጣም robust የሆኑ ኮፒዎች አሉ። ለምሳሌ robocopy ይባላል። ይሄ በጣም reliable የሆነ ኮፒ ማድረጊያ የ command line tool ነው። Robocopy ን ምናልባት serious የሆነ file corrupt እንዲሁም የማይደረግ ብዙ size ያለው ፋይል ከሆነ ኮፒ ማድረግ የምትፈልጉት robocopy እንድትጠቀሙ recommend አደርጋለሁ። ለእኛ ግን purpose copy የምትለዋ ትበቃናለች ማለት ነው። ስለዚህ በዚህ topic copy እንመለከታለን ማለት ነው። ኮፒ በጣም ቀላል ነው። Usage ኡ ምንድነው? መጀመሪያ ኮፒ፣ ከዛ source፣ copy የምናደርገውን source specify እናደርጋለን ከነ path ኡ። Path ከፈለግን current directory ጋር ከሆነ ደግሞ file name ኡን ብቻ፣ ከዛ destination ኑ specify እናደርጋለን ማለት። ስለዚህ ለምሳሌ ሊቁ የት ጋር ነው የነበረችው? Let's do tree comma tree እንበልና ሊቁ.txt እንፈልጋት። Slash f እንረሳዋለሁ አንዳንዴ። ሊቁ.txt መዝገብ 3 ጋር ነው ያለችው። ስለዚህ መጀመሪያ የምናደርጋት move መዝገብ 3 slash ሊቁ.txt። Yeah, I'm just gonna do capital ምክንያቱም ለ Windows it doesn't matter። ባረጋት ሊቁ.txt ተመልሳ ቤቷ መጣለች ማለት ነው። እልል በሉ እስኪ እልል። ለማንኛውም እንቀጥል። ስለዚህ ሊቁ.txt አለኝ እና ሊቁ.txt ን ኮፒ ማድረግ ከፈለኩ አሁን desktop ጋር መልሼዋለሁ። ነገር ግን መዝገብ 3 ናፈቀው ሊቁን እንበልና ሊቁ.txt file ናፈቀውና አረ እንደው እስኪ ባይሆን ፎቶውን ላክልኝ፣ ምስሉን እስኪ ላክልኝ ምናምን ካላችሁ ምን ማድረግ ትችላላችሁ? ኮፒ ማድረግ ትችላላችሁ ማለት ነው። ስለዚህ ኮፒ ለማድረግ ምን ይችላል? ኮፒ ሊቁ.txt ከዛ መዝገብ ስንት መዝገብ ማን ናፈቀው tree አይደለ? Enter ባረግ እቺ ሊቁ.txt ምን ያደርግልኛል ማለት ነው? ከ desktop ኤም ጋር አለች፣ መዝገብ 3 ም ጋር ኮፒ ያደርግልኛል ማለት። ስለዚህ tree ብዬ slash f ብል እንደምትመለከቷት ሊቁ.txt መዝገብ 3 ም ጋር አለች፣ desktop ም ጋር አለች ማለት። ስለዚህ ማባዛት ከፈለጋችሁ በዚህ መልኩ ማባዛት ትችላላችሁ ማለት ነው። ከዚህ በተጨማሪ እንግዲህ ኮፒ እንደ wild card ም ይሰራል። ለምሳሌ በ A የሚጀምሩ ፋይሎችን ኮፒ አድርግልኝ ማድረግ ከፈለኩ ምን ማድረግ እችላለሁ? A wild card አይደለ? ከዛ ምን ጋር ነው ሰራችሁ? መዝገብ 6 ጋር መዝገብ 6 ብል ምን ያደርገኛል? በ A የሚጀምሩ currently በ A የሚጀምሩ ፋይሎች ማን ማን ናቸው? አንድ እና 12.txt የሚባሉ ፋይሎች ናቸው። ስለዚህ enter ባረግ ከዛ ምን ይለኛል? አንድና 12.txt ምን ብሏል? Copied ሆኗል ብሎ ያሳየኛል ማለት ነው። Tree /f ብል እንደምትመለከቷቸው መዝገብ 6 ጋር አንድና 12.txt ን ማየት ይችላለሁ ማለት። ስለዚህ እንደ move ሁሉ በ copy wildcard ን መጠቀም ትችላላችሁ ማለት ነው። ሌላ በመጨረሻ የምንመለከተው የ copy command empty file ን እንዴት ነው create ማድረግ የምችለው የሚለው ነው። እንግዲህ null ን ቅድም mention አድርገናል። Null ማለት ምንም ባዶ ማለት ነው አይደለ? ስለዚህ እሱን በመጠቀም ምን ማድረግ እንችላለን ማለት ነው? አዲስ file create ማድረግ እንችላለን። እንዴት ነው create ማድረግ የምንችለው? ኮፒ ማንን ኮፒ አድርግልኝ? Null ን ወይም ምንም ነገርን ወደ ምን ኮፒ አድርግልኝ? ወደ empty file። ለምሳሌ empty file፣ ለምን አማርኛ አንጠቀምም? ባዶ.txt አይደለ? ባዶ.txt ብዬ enter ባደርግ ምን ያደርግልኛል ማለት ነው? እቺ null ን ወደ ባዶ txt copy ያደረገልኝ፣ ግን null ባዶ ስለሆነ ምን አገኘው ማለት ነው? Type ብዬ ባዶ.txt ብል empty file create ማድረግ ቻልኩ ማለት ነው። ስለዚህ ኮፒን በመጠቀም አዲስ empty file create ማድረግ ትችላላችሁ ማለት ነው። Alright፣ ስለዚህ የመጨረሻው የምንመለከታት delete የምትባል command ኣችን ይሆናል ማለት ነው። እንግዲህ delete ቅድም ሪሙቭ ዲሬክተሪን ተመልክተናል አይደለ? ሪሙቭ ዲሬክተሪን ስንመለከት ምንድን delete ያደርግልን የነበረው? ፋይሎችን ሳይሆን folder ኦችን ብቻ ነበር delete የሚያደርግልን የነበረው። ምክንያቱም rmdir ብለን slash question mark ብናደርግ ሪሙቭ ዲሊት ዲሬክተሪ ነው የሚለው specifically። ከዛ /s ን ስንጠቀም ነበር ፋይል ካለ እዛ folder ውስጥ አይደለ? ፋይል ካለ እዛ folder ውስጥ የሚያጠፋልን የነበረው /s ን ብንጠቀም ነው። ስለዚህ ለምሳሌ እኔ አሁን ሪሙቭ ዳይሬክተሪ ብዬ /s ከዛ 123.txt ብል delete ሊያደርግልኝ አይችልም። ምክንያቱም ይሄ directory አይደለም፣ ይሄ ፋይል ነው። ስለዚህ ፋይልን ብቻ delete ማድረግ ከፈለኩ፣ folder ውስጥ ሳይገባ ያለን file delete ማድረግ ከፈለኩ እንዴት ነው delete ማድረግ የምችለው የሚል ጥያቄ ካላችሁ ለዛ command የምትመጣልን command ማን ትባላለች? Delete ትባላለች ማለት ነው። Delete slash question mark DEL ወይም erase የምትባለውን command መጠቀም ትችላላችሁ። It deletes one or more files። ከፈለጋችሁ አንድ፣ ካልፈለጋችሁ ደግሞ 7 ቢሊየን ፋይሎችን delete ማድረግ ትችላላችሁ ማለት ነው። Alright፣ ስለዚህ usage ኡ ተመሳሳይ ነው። Option ካለን option specify ማድረግ እንችላለን። ከዛ በኋላ attribute ኦች ካሉን attribute specify ማድረግ እንችላለን። Attribute ማለት የፋይሎቹ ባህሪዎች ማለት ነው። ለምሳሌ አንዳንዴ read only file አለ፣ hidden file አለ፣ system file አለ፣ የመሳሰሉ ፋይሎች አሉና የፋይሉን attribute ደግሞ በ attribute መርጣችሁ ማጥፋት ትፈልጉ ከሆነ slash ን በመጠቀም colon በማስከተል attribute ኡን specify ማድረግ ትችላላችሁ። ለምሳሌ read only ፋይሎችን ብቻ ሆነ ማጥፋት የምትፈልጉት /a colon r ን በመጠቀም read only ፋይሎችን ብቻ delete ማድረግ ትችላላችሁ ማለት ነው። ከዛ በኋላ የፋይሎችን ስም በ space እየለያችሁ መዘርዘር ነው የሚጠበቅባችሁ ማለት ነው። ይሄ delete የሚያጠፋላችሁ ምን ብቻ ነው? ፋይል ብቻ ነው። Remember፣ ፋይል ብቻ ነው። Directory ን ማጥፋት የምትፈልጉ ከሆነ ምንን መጠቀም ትችላላችሁ? እንደገና delete ላይ /s ን ብትጠቀሙ ግን ፋይልን ያጠፋል። ከዛ በተጨማሪ ደግሞ sub directory ዎችንም ጨምሮ ሊያጠፋላችሁ ይችላል ማለት ነው። እንግዲህ እንደ ሪሙቭ ዲሬክተሪ ሁሉ /q ን ከተጠቀማችሁ ደግሞ warning አይገጥማችሁ ማለት ነው። Are you sure የሚል prompt አታገኙም ማለት ነው። ስለዚህ እኔ እስኪ እዚህ ጋር በጣም ብዙ የተዝረከረኩ ፋይሎች አሉና ላጽዳ፣ ራሴን ላጽዳ። CLS መጀመሪያ ከዚህ ልጀምር፣ ከራሴ ጀምራል አይደለ? CLS ላድርግና ከዛ እንዴት ነው delete ማድረግ የምችለው የሚለውን እንመልከት። ስለዚህ መጀመሪያ DEL አይደለ? ከዛ ምን ማድረግ ይችላል? ለምሳሌ እስኪ አንድ የምትባለዋን delete እናድርግ። አንድ፣ enter፣ አንድ is gone። Once again recycle bin ውስጥ አይደለም የሚቀመጠው፣ completely delete የሚደረገው። ከዛ በመቀጠል ደግሞ ምን ማድረግ ይችላሉ? Delete 123.txt። ግን አስቡት እንደዚህ ለእያንዳንዱ file delete ከዛ የፋይሉን ስም ከዛ enter ማድረግ በጣም tiresome ነው አይደለ? ስለዚህ ምን መጠቀም ይችላሉ ማለት ነው? Wildcard መጠቀም ይችላሉ። Wildcard ስጠቀም ምን ማድረግ ይችላሉ? በ txt የሚጨርሱት ፋይል ካለ አጥፋልኝ፣ አልፈልገውም። ግን remember ይሄ current directory ነው። ምክንያቱም path specify ስላላረኩ የሚወስድልኝ ምንድነው? Assume የሚያደርግልኝ desktop ጋር ያሉትን በ .txt የሚጨርሱት any ፋይሎችን delete አድርግልኝ ነው ማለት ነው። Enter ሳደርገው ድምጥማጣቸውን ያጠፋቸዋል ማለት ነው። እነዛ white ፋይሎች እንደምታያቸው ከ desktop ኤ delete አደረገልኝ ማለት ነው። በዚህ መልኩ wildcard በመጠቀም delete ማድረግ ትችላላችሁ ማለት ነው። ነገር ግን remember ይሄ delete የሚባለው command ምንን delete አያደርግም ማለት ነው? Sub directory ዎችን ወይም directory ዎችን አያጠፋም። Sub directory እና directory ዎች ጋር እየገባ ያሉትን ፋይሎች ነው የሚያጠፋው። ስለዚህ directory ማጥፋት የምትፈልጉ ከሆነ፣ sub directory ማጥፋት የምትፈልጉ ከሆነ የግድ ምን መጠቀም አለባችሁ? ሪሙቭ ዲአይአር መጠቀም አለባችሁ። ይሄ ፋይሎችን ብቻ ነው። /s ን ከተጠቀማችሁ ምን ያደርግላችኋል ማለት ነው? Sub directory ዎችም ጋር ገብቶ ያሉትን ፋይሎችን ነው የሚያጠፋው እንጂ sub directory ዎችን ጨምሮ አያጠፋም ማለት ነው። ስለዚህ delete ን ብትጠቀሙ ለምሳሌ delete ብዬ እዚህ ጋር መዝገብ 6 አለ አይደል? Delete ሁለት text ኦች አሉ እዚህ ጋር። Delete ብዬ መዝገብ 6 ብዬ enter ባረግ ምን ይለኛል? Are you sure you want to delete it? Yes. Enter ባረግ ምን ያደርግልኝ ማለት ነው? መዝገብ 6 የነበሩትን ፋይሎችን አጠፋልኝ። መዝገብ 6 ግን still አለ፣ exist ያደርጋል። ምክንያቱም delete ስራው ፋይሎችን ማጥፋት ነው እንጂ directory ማጥፋት አይደለም። ስለዚህ directory ማጥፋት ከፈለኩ ማድረግ አለብኝ rmdir መዝገብ 6 ብዬ delete ማድረግ አለብኝ በዛ መልኩ ማለት ነው። ስለዚህ remember delete በመጀመሪያ ፋይሎችን delete ያደርጋል። ከአንድ በላይ file specify ማድረግ የምትፈልጉ ከሆነ በ space እየለያችሁ አይደለ፣ ቅድም እንዳልነው del ብላችሁ file 1 አለ file 2 እያላችሁ specify ማድረግ ትችላላችሁ በ space። Path ካለው ሌላ path ላይ ከሆነ ደግሞ path ኡን specify አድርጋችሁ path ከዛ file 3 specify ማድረግ ትችላላችሁ። እዛ enter ስታደርጉ ያጠፋላችኋል ማለት ነው። ምናልባት sub directory ዎች ጋር ያሉትን ፋይሎች እንዲጠፉ የምትፈልጉ ከሆነ slash s ን specify ማድረግ ትችላላችሁ። Prompt መደረግ ማትፈልጉ ከሆነ slash k ን specify ማድረግ ትችላላችሁ። ከዛ ባሻገር ደግሞ wild card በመጠቀም አይተናል አይደለ? Wild card ማለት ቅድም እንዳለው በ .txt የሚጨርስ ማንኛውንም ፋይል አጥፋልኝ ካልኩ ደግሞ star ን በመጠቀም wild card ን ወይም ደግሞ question mark ም አለ እንደ ሌላ wild card፣ እነሱን በመጠቀምም delete ማድረግ እችላለሁ ማለት ነው። Alright፣ እንግዲህ በዛሬው የ Windows command prompt አራተኛ ክፍል የ file manipulation ቪዲዮ እንዴት ነው የ Windows command prompt ን በመጠቀም ፋይሎችን manipulate ማድረግ የምንችለው፣ ያ ማለት ፋይሎችን folder ኦችን እንዴት ነው create ማድረግ የምንችለው፣ እንዴት ነው ሪሙቭ ማድረግ የምንችለው፣ echo ምንድነች፣ clash ምንድነች፣ I mean CLS ምንድነች፣ output file redirection append እና overwrite ማድረግ የምንችለው እንዴት ነው፣ type እንዴት ነው፣ የ file ን content እንዴት ነው command prompt ላይ ማየት የምንችለው፣ እንዴት ነው ፋይሎችና ማፈናቀል የምንችለው፣ rename ማድረግ የምንችለው፣ እንዴት ነው ፋይሎችን አባዙ ኮምፒውተሩን ሙሉ የሚለውን የ computer science መጽሐፍ ጥቅስ መፈጸም የምንችለው የሚለውን copy command በመጠቀም፣ እንዲሁም ፋይሎች እንዴት ነው ከምድረገጽ ማጥፋት የምንችለው የሚለውን ዲሊት እና ሪሙቭ ዳይሬክተሪ በመጠቀም ተወያየንበት የዛሬው ቪዲዮ የእስካሁኑን ይመስል ነበር። ቆይታችሁ እውቀታማ እንደነበረ ተስፋ አደርጋለሁ። ይሄ ቪዲዮ ከተመቻችሁና ሌሎች ሰዎች እውቀት ያገኙበታል ብላችሁ የምታስቡ ከሆነ እባካችሁን share በማድረግ ሌሎች ሰዎች እንዲደርሱ አድርጉ። ለቻናሉ አዲስ ከሆናችሁ በዚህ ቻናል ላይ ቴክኖሎጂ ነክ የተለያዩ ቪዲዮዎችን ይዤላችሁ ምቀርብ ይሆናል። ስለዚህ subscribe በማድረግ አዳዲስ ቪዲዮዎችን upload ሳደርግ notification እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ጥያቄ አስተያየት ካላችሁ ደግሞ comment section ላይ መወያየት እንችላለን ማለት ነው። እንግዲህ ሁሌም እንደምለው በሚቀጥለው ቪዲዮ እስከማገኛችሁ ድረስ keep learning። A ሊቅ is but student for life። ጤና ይስጥልኝ።